አስርሽ እባክህን ስልክህን።
እኮ ያው አንድ part ነው።
እስቲ።
አሻራ ጨረስን።
እንዴ!
እንሰብስበው እንዴ እንደ ጣሊያን ሬስቶራንት።
ጀምራችኋል። በየሬስቶራንቱ እንደዚህ ማስቆም
ነበር። አዎ ለካ ነበር።
እርዳታ።
ትናንት እዮባ እያወራኝ ከሚስቱ ጋር ሆነው እኛ ከዚህ በፊት የሰራ ነው የመጀመሪያ episode አለ። Episode ኡ ምንድን ነው? ሚስት በገንዘብ ብትበልጥ are you okay አይነት ነገር። እና እሱን episode ስንወያይ እኔ አይ ሚስት በገንዘብ ባትበልጥ ጥሩ ነው፣ ሁልጊዜ ወንድ ልጅ ዳቦ አቅራቢ መሆን አለበት። ዳቦ አቅራቢ መሆን ብቻ ሳይሆን ሴት ልጅ ያን ያህል በጣም ሰፊ በሆነ financial difference ልትበልጥ አይገባም እና ነገሮች ልክ አይመጡም የሚል
እንጀራ መሆን ይችላል? እንጀራ መሆን ይችላል።
ዳቦ ይቀየርና።
ዳቦ ዳቦ እሺ፣
በነገራችን ላይ እንጀራ እሺ።
ሆዳችን እንደለመደው ብዬ ነው እንጀራ በእንጀራ ይሁንልን እንዲገባን።
እሺ።
ሰው እሱን episode መልሶ እያየው በሆነ አጋጣሚ ሚስቱ አዎ እዮባ እኔ እስማማለሁ፣ እኔ በገንዘብ እንድበልጥህ አልፈልግም፣ አንተ ነህ አለችው።
Okay።
እና እህቶቻችን ምን ታስባላችሁ?
ሲጀምር ምን ብለው ተከራከሩ?
እኔ
ያኔ ምን ነቅፈው ተከራክረዋል?
ተከራክረናል።
ምን እዛኛው episode ላይ ነበር።
ደግፈው
ብዙ እንደውም ተከራክረዋል፣ እኔም አይቼዋለሁ።
አይ
ግን እኔ እንደኔ ሀሳብ
በነገራችን ላይ pilot episode ኣችን ነበር።
እውነት
ፓይለት እሱ ነው የተገመገመው።
ፓይለት ነበረ።
ዳናይት የነበረችበት ማለት ነው።
Not ዳናይት፣ ዳናይት ነበረችበት፣ ግን
ቤዛ ነው።
እሱ ነው መጀመሪያ።
ምን
የኔ personal opinion ሁሌ ወንድ provider መሆን አለበት ብዬ ማምን ሰው ነኝ። ከዛ ግን ይህን ደግሞ ስል ሴት ልጅ ትቀመጥ አትስራ እያልኩ አይደለም። ሴት ልጅም ደግሞ
ግን አንቺ ራሱ አፈግፍገሻል። በጣም ቅርብ ጊዜ አስታውሳለሁ። ምን ችግር አለው ምናምን የሚል አይነት ሰው ነበርሽ።
ሀሳብ መቀየሯ ጥሩ ነው፣ ጥሩ ነው።
ነበርኩኝ። ሀሳብ ቀይሬያለሁ።
እንዲህ ሰዎች flexible ይሆናሉ።
ለምን
እሺ።
ለምን የሆነ ጊዜ ላይ actually የዛሬ ሳምንት ነው ምናምን ከአንድ ጓደኛ ጋር ተቀምጬ ይህን ነገር እከራከራለሁ። No፣ ሴት ልጅ ብትበልጥ ችግር የለውም፣ ዋናው ፍቅር ነው ምናምን እያልኩ ነበር። እና የሆኑ ሰዎች የምናውቃቸው ሰዎች point out አደረገልኝ። Like ሴቶች በጣም boyfriend ኦቻቸውን ወይም ባሎቻቸው የሚበልጡ በ provide ሲያደርጉ ማለት ነው። እና እናንተም emotionally እንትን አይላችሁም፣ ይሄ mature አላደረጋችሁም providing ላይ። አሁን ለምሳሌ አንዷ ጓደኛው አንድ ላይ ብቻ ይኖራሉ እና ብቻ provide ያደርጋል equally ምናምን ምናምን፣ ግን መጀመሪያ የገቡት የእሷ ቤት ነገር ላይ ነበረ። ከዛ ሲጣሉ ውጣልኝ ነው የምትለው። እና ምናምን በቃ ሴቶች ይሄ እንደሱ ናችሁ፣ ይሄ የሆነ ነገር ስላደረጋችሁ በንዴታችሁ ትነግሩናላችሁ like worth እንደሌለን አለኝ።
Okay፣
እኛ ግን ምንም ብትሆን ብናስገባው ውጭ አንልም፣ ካፋችን አይወጣም።
so ውጣ ባለችው ቁጥር ቤቱ የእሷ እንደሆነ እየነገረችው ነው የሚኖረው እድሜ ልኩን እንደማለት ነው።
እንደሱ ነው ያለኝ። እና ከዛ በኋላ የምናውቃቸው አንድ ሰው ነው። ከዛ አንድ ሁለት ሶስት ሰው ደግሞ ጠቅልሎ ሲነግረኝ አሀ አልኩኝ እና ገባ reality መሬት ላይ ወረድኩኝና ሳየው እውነት ነው። እና ለዛም ነው ወንድ provide ማድረግ አለበት። የኔ boyfriend በሆነ ወደፊት ማገባው ባል ከኔ income መብለጥ አለበት። ግን እንደሱ ደግሞ ስል ሌላ ደግሞ እንዳትወስዱብኝ፣ ሴት ልጅ ደግሞ የራሷንም ደግሞ መስራት አለባት። Because ነገ ብሄድ እኔ income ያስፈልገኛል ራሴን ለማስተዳደር፣ ድንገት ልጆችን ቢኖሩ ለማስተዳደር። ግን no matter what ወንድ መብለጥ አለበት ግዴታ።
መብለጥ አለበት። ምን አለሽ? እንዲህ እስቲ ነበር እሷ እያወራች።
እኔ ነበርኩ አስታውሳለሁ ያልኩትንም እስቲ አቋም አይደለም። እኔ የምጠላው ባዶ ቤት ነው። ቤት የጎደለ ቤት እንዲኖረኝ አልፈልግም። በቃ ሙሉ ቤት እንዲኖረኝ እፈልጋለሁ። ማንም ያምጣው፣ እኔም ላምጣው፣ እሱም ላምጣው፣ አይሁን ራሱ ሸጬ ከምበላው እና እውነት የምጠላው ይሄ የጎደለ ቤት አልፈልግም።
ፍሪጁ ባዶ ከሆነ ትሸጨዋለሽ።
ከዛ ውጭ ግን እኔም ላምጣው እሱም ያምጣው እኔ I don't mind። በቃ መቸገር ነው የማልፈልገው፣ ወይም ደግሞ ቤቱ የሆነ ነገር እየፈለገ እንዳይኖረው መሆን ነው የማልፈልገው። ከዛ ውጭ ግን ሴት አሁን ኩኩ ስታወራ ሴት provide ስታረግ reflect ማድረግ ትጀምራለች የሚለው ነገር ላይ በፍጹም አልስማማም። ወይም ልታረግ ትችላለች እንደ ሰው። አሁን በጣም rational ለሆነ እየሞከርኩኝ አይደለም።
ሁሉም ሴቶች ግን አይደለም
ወንዱ አይደለም፣ no፣ ወንዱ አዎ የለ፣ ወንዱ የሚነግርህ መንገድ ይለያል።
እንደ ሰው እንጂ እንደ ሴት አይደለም ነው እንጂ።
ከቤት ውጣ ላይልህ ይችላል እንጂ ከህይወቱ በብዙ መንገድ ያስወጥ። ምክንያቱም ወንዶች provide ም ሲያደርጉ የምንላቸው አሁን ትዳር ላይ መጡ የምንላቸው ጥያቄዎች በሙሉ ምን ማንስማማባቸው ወይም በቃ negative የትዳር negative የምንላቸው ነገሮች በሙሉ ወንዶችን provide አድርገው የሚመጡ ነገሮች ናቸው። በ either way ይነግርሻል ወይ ሌላ ቦታ የሆነ ነገር ያደርጋል ወይ ቤት ውስጥ የሆነ ነገር ያደርጋል። ብቻ እሷ ማትስማማበት ትዳር ውስጥ የሚመጡ ነገሮች ወይ እሱ provide ሲያደርግ የሚመጡ ነገሮች ናቸው ማለት ነው። So ሁለቱም reflect የሚያደርጉበት መንገድ ይለያያል ነው እንጂ ሁለታችሁም ከሰራችሁ ምን ታመጣለህ ምን ታመጫለሽ ነው። ስለዚህ ምን
እንትንስ ሊሆን ይችላል።
በአንቺው መጀን ያስባለች በአንቺው መጀን።
እኔ ደግሞ እሷን እንትን ብላት role አለን ብለን እናስባለን አይደል? አሁን ለምሳሌ ወንድና ሴት አሁን ሁሌ የምንጨቃጨቅበት እኩል ነን ወይ አይደለም ምናምን ምናምን። እኔ ደግሞ እኩል አይደለም ብዬ የማስብ ሰው ነኝ። ምክንያቱም እንደ ሰውነት አይደለም እኩል አይደለም የምለው፣ role አለን እንትን ያለበት የተፈጠርንበት
አዎ አለን
የተለያየ role አለ።
የተለያየ role አለን።
አለን።
አሁን ለምሳሌ ወንድን 9 ወር አርግዘህ ውለድ ወይም even ከወለደ በኋላ nurture አርግ ብትለው ነው የሴትነት ነው፣ ገባሻ? ከዛ ሴትን ደግሞ ሄደሽ የሆነ እንትን የጉልበት ስራ ስሪ ምናምን ብትላት አትችልም፣ የወንድ ነው። እንደሱ ሁላ role አለን። Like ከድሮም ከጥንትም የመጣ አባቶቻችን provider ኦች ናቸው። እናቶቻችንም ሊሆኑ ይችላሉ። Modern እናት ካለ ማለት ነው። ግን እሱን balance ማግኘት አለብን። አሁን አንቺ ልልሽ የፈለኩት let's say ቤትሽ ላይጎል ይችላል። በቃ you make በጣም ጥሩ ገንዘብ ልበልሽ። So የዛን ሰዓት ላይ let's say boyfriend ሽ ሊሆን ይችላል፣ ባለቤትሽ ሊሆን ይችላል። መማር ፈለገ፣ so እየተማረ ነው 3 ዓመት 4 ዓመት በቃ። So አንቺ everyday ቤት ደክሞ ስትገቢ እሱ ከ class እየመጣ ነው። በእኔ ሆንብሽ frustrate ታደርጊያለሽ የሆነ ሰዓት ላይ።
No, ይሄማ እንደ ወንድም ቢሆን እኮ frustrate ታደርጊያለሽ። ለምሳሌ No.
አታደርጊም። ብዙዎቹ አያደርጉም።
No, as long as ቤትሽ full እስከሆነ ያልኩሽ እኮ ለዚህ ነው። ቤት ውስጥ ሲጎል ነው። ቤት ውስጥ በምታጩ ነገሮች ውስጥ ነው ሰላምሽን እያስገባሽ invest እያደረግሽ ምናምን የምትሄጂው፣ የሚያነጋግሩሽን ነገሮች የምትፈጥሪው።
የአንቺ income ይችላል እኮ እያልኩሽ ነው። ቤትሽን ሙሉ ያደርጋል።
No, እኮ የኔ income ከቻለ እና እሱ እየተማረ ከሆነ ለአንድ ጎል እኮ ነው። Aim ኣችን አንድ ነው። ሄደን የምንደርስበት ቦታ አንድ ነው። Build የምናደርገው እኮ አንዴ ላውራ የራሴ build የምናደርገው ነገር አንድ ነው።
እንደዛ ግን አይደለም። ምን መሰለሽ ቲጂ፣ እሺ
So አሁን እያልሽኝ ያለሽው እሷ provide እያደረገች ከዛ እሱ እየተማረ ከሆነ ተስማምተው ነው። መቼም ጊዜውን የሚመስል ትዳር ነው የምንፈጥረው። የድሮ ትዳር እያወራን አይደለም። ዘመኑን የሚመስል ትዳር ከሆነ እያወራን ያለነው ደግሞ እከሌ ስራ እከሌ ስራ የሚባል አይነት marriage ላይም አይደለም። ማንም እንትን እንዴት የመብለጥ
አይ የመብለጥ ያለመብለጥ ጉዳይ ነው። ከእሱ እንዳትወጡ። አሁን ከሌ ስራ የስራ ሌላ ጉዳይ ነው።
ተጋግዞ መኖሩ አይደለም የምናወራው፣ በጣም ሰፊ የሆነ የ finance issue።
መብለጥ እኮ በሆነ አጋጣሚ እኮ ልበልጥ ትችላለች። ለምሳሌ ስለ ደሞዝ እንኳን ካወራን በሆነ አጋጣሚ እኔ ልበልጠው እችላለሁ። ሰው ምን ይመጣል? እኔ የነበረን ground ላይ ገንዘቡ ስለተጨመረ financial freedom ኡ ለሁለታችንም ነው እንጂ የሚሆነው ምን የተለየ ነገር ground ኡ የትዳሩ ground ጥሩ ከሆነ መጀመሪያውኑም ማለት ነው።
Okay፣
ሰነፍ አይሁን።
እኔ ግን
ስንፍና ላይ ከባድ ችግር አለብኝ።
እሱ ሌላ ጉዳይ ነው።
I think
ስማ sorry፣ እኔ no ምንም አይነት የ finance difference በተለይ ደግሞ ሰፋ ካለ አንቺ እንዳልሽው ወንዱም ቢያቀርብ እኮ ያንኑ ችግር ያንኑ ቃል የመጠቀም እድሉ አለው፣ ወይም ደግሞ በሌላ መንገድ reflect ሊያደርጉት ይችላል ያልሽው completely የማይገናኝ ነገር ነው። ለምንድነው completely የማይገናኘው? እኛ ቅድም እንዳለች እሷ ስንወለድ ጀምሮ ወንድ ሲያበላ፣ ሲያጠጣ፣ ቤት ሲገዛ፣ እያንዳንዱን ነገር cover ሲያደርግ አእምሯችን ውስጥ ቆንጆ የሆነ normalization ተሰርቷል። Natural ማጻፈው ማስቀመጠው ምናምን እስከ ጥግ መጽሐፍ ቅዱስ ውስጥ ልንገባ እንችላለን። ታሪክ ውስጥ ልንሄድ እንችላለን። የእኛ culture ውስጥ ልንደበቅ እንችላለን። ችግር የለውም። እኔ ግን እኛ የምንኖረው ኢትዮጵያውያን ነን። ሀበሻ ቤተሰቦች ነው ያሳደጉን። ለወንድ ለአንድ ሴት ምግብ ማምጣቱ፣ ልፎ ጥሮ ቤቱን መስራቱ ምንም የሚደንቅ ነገር የለውም
አብሮ ወንድነት የሚባለው ውስጥ እናውራ።
ማለት።
ባልነት፣ ወንድነት provide ከማድረግ ጋር አሁን እንደ ስታንዳርድ የተቀመጡት ነገሮች አሉ አይደለ?
አዎ በቃ ይኸውልሽ ባልን
እዛ ውስጥ ያሉትን እንከኖች አብረን እናውራ። እንደሱ ከሆነ
no, እኔ ስለ እንከኖቹ አይደለም የማወራው። በመሰረቱ ነው የምነግርሽ።
No የሚሰጡት privilege ኦች አሉ።
ይኸውልሽ
የሚሰጡት privilege ኦች
ከኔ ጋር በተመሳሳይ ባህል ውስጥ ያደገች ሴት ያየችው ነገር አለ። ለእናቷ ሲቀርብላት፣ ሲሰጣት፣ ስትቀበል ገብቶሻል። እቤት ሆና ልጅ ማሳደጓ፣ ልጅ ባይኖር ራሱ ማለት ነው ወንዱ ሁሉንም ነገር ማቅረቡ ለወንዱ አስደናቂ ጭብጨባ አያመጣም። ለወንድ ግን በህመም ምክንያት ታሞ ምናምን በሆነ አጋጣሚ ቤት ካልተቀመጠ በስተቀር እሱንም ቤተሰብ involve ያደርጋል አይደል? ሴቷ ብቻዋን ምንም አታረግም ተብሎ እንጂ ለወንድ ግን አንድ ሴት በተከታታይ ለተወሰኑ ቀናቶች ሰዎች በመከራ ውስጥ አብረው ሊያልፉ ይችላሉ። በተከታታይ እንጀራ አቅራቢዋ ከሆነች እናትና አባቱ በሱ ያፍሩበታል። የእሷ እናትና አባቶች ይመጣሉ፣ ይከተላሉ። So አኗኗራችንን እኔ ባህላችን ውስጥ ነው መጀመሪያ ማየት የምፈልገው። Plus ደግሞ ሁለት ነገሮችን
ጓደኞችም ሳቂ ያደርጉሃል። By the way
of course ስለ ባህል
በነገራችን ላይ ይህንን ስል ግን አሁን ለምሳሌ ሴቶች በገንዘብ እንዲበልጡኝ አልፈልግም ስል እኔ logically ልክነት አለው ብዬ አይደለም።
ካደግኩበት ከመጣሁበት ቤተሰቤ ባህሌ ከሰጠኝ ነገር አንጻር ግን ስሜቴን ልክ አያደርገውም። So እኔ ልክ ለመሆን አይደለም የምኖረው፣ ገብቶሻል? ልክ ለመሆን ጊዜ ይፈልግ ይሆናል፣ ትምህርት ይፈልግ ይሆናል፣ ብስለት ይፈልግ ይሆናል። ያም ብስለት ሊጎለኝ ይችላል። ገባሻ?
ይሄ ደግሞ እሺ።
ቆይ አንዴ ልጨርሳት፣ ሰማት ላድርጋት። ያም ብስለት ሊጎለኝ ይችላል። ስሜት ግን ስሜት ነው። ገባሽ? ይሄ በእውቀት በመረጃ አሜሪካን ሀገር ይኖረው የለ እንዴ እንትን ባህል ውስጥ እኮ ይሄ normal ነው፣ እኛ ኋላ ቀር ስለሆንን ነው ምናምን እያልሽ የምታስተካኪው ነገር አይደለም። ከኔ ጋር ከልጅነት ጀምሮ እስከዚህ እድሜ ድረስ ደርሷል።
እኮ የአንተ manhood feeling ነው ወይስ የእሷ ባህሪ መቀየር ነው?
የደረሰው ደግሞ
አሁን እዚህ ላይ እንለየው።
በነገራችን ላይ የእሷን ባህሪ ደግሞ የሚወስነው ምን እንደሆነ ታውቂያለሽ?
አንተ የወንድነት
እሷ ወንድን ልጅ እንድታከብረው ተደርጎ አእምሯ ላይ የተሳለው ለቤተሰቡ ሲቆም ሲያቀርብ better hand እሱ ሲሰጥ ነው። ያ ማለት ግን እዚሁ culture ውስጥ ደግሞ ሴትነት እናትነቷ ባለው ወንዷ ለመቆሙ ገብቷል። ይሄ ለሀገር ለሚስት ምናምን መሞት አለብህ ተብሎ የተሰጠ የተሰፋ ነገር አለ። የሴቷ መጠበቅ በተፈጥሯዊነት ተደላድሎ ተቀምጧል። አዲስ ነገር አይደለም። So these days ኑሮ አስገድዶሃል። የቤት ኪራይ መክፈል አለብህ። እኩሌታ ያለው ወይም ደግሞ ተቀራራቢ ገቢ አንስተህ እየተጋገዝክ መኖር ምንም ችግር የለውም። ግን አብዛኛውን ነገር ሴቷ cover የምታደርግበት ትዳር ውስጥ የሚገባ ወንድ በጓደኞቼ ልነግርሽ እችላለሁ፣ በሰማኋቸው በጣም ብዙ ታሪኮች ልነግርሽ እችላለሁ። ወንዱን መጥበሻ ላይ እንደማስቀመጥ የእውነት ነው።
እሺ አንዴ ቆይ ቆይ እኛም እንግባ።
Experience ካለ ንገረኝ። እኔ አሁን ለምሳሌ out of nowhere ነው የማወራው፣ የሚመስለኝን የኔን ስሜት ነው የማወራው እኮ።
እሺ አውራ።
Experience ካለ ንገሩኝ።
እሺ so አጠቃላይ እሱ ያላቸው ይሄ culture ምናምን የሚባለው ነገር ውስጥ በፍጹም ተነጥለን ልንወጣ አንችልም በሚለው እስማማለሁ። ግን ለምሳሌ የዛሬ 10 ዓመት መሀል እና በዛሬ 2 ዓመት መሀል ያለ የኑሮ ልዩነት አለ። አብሮ ባህልም ይቀየራል በዛ ውስጥ። ባህል ወደድን ጠላን የሚቀየር ነገር ነው። Adapt የምናደርገው ነገር ነው። አሁን ጥንታዊ የኢትዮጵያ አኗኗር ውስጥ አይደለም ያለ ነው። እንደዚህ ለብሰናል፣ እንደዚህ ነው የምናወራው ምናምን ምናምን። So ከጥቂት ዓመታት ወደዚህ somehow ትንሽዬ የመቀየር ነገር አያለሁኝ። ለምሳሌ ወደድንም ጠላንም social media ው ዓለም ከመጣ በኋላ የሴቶች የገቢ እንትን የጨመረ ነው። ለምሳሌ ልበልህና ሁለታችሁም content creator ብትሆኑ፣ አንተና girlfriend ሁለታችሁም content creator ብትሆኑ more እሷ እንትን ልትል ትችላለች፣ ከፍ ሊል ይችላል ገቢዋ ማለት ነው። Because ሴት ናት፣ more product ኦችን ለማስተዋወቅ የሆነ ነገር ላይ በውበት በምናምን በምናምን ሴቶች ተመራጭ ናቸው የሆነ ስራ ለመስራት ማለት ነው። So የእሷ ሊበልጥ ይችላል። ከዕለታት አንድ ቀን ሁለት content creator የሆኑ ወንድና ሴት አብረው እየኖሩ የእሷ እንትን በለጠ፣ የእሷ ገቢ በለጠ። አሀ እቺ መጥበሻ ላይ ልቀመጥ ነው በኋላ ብዬ ልተወው አልችልም። ባይሆን ምን ላደርገው እችላለሁ? በጊዜ ሂደት ውስጥ የጋራ ወየሆ ወደሆነ ቢዝነስ አምጥቶ manage ወደ ማድረጉ፣ ይሄ ተናቦ manage ወደ ማድረጉ ማምጣት አሁን ያለንበትን ዘመን ነው የምልህ። ያ ቅድም ያልከው culture ባለፉት ጊዜያት ይሰራ ነበረ። ትክክል ነህ። By the way ልናመልጠው ምንችል አይደለም፣ በፍጹም ልናመልጠው አንችልም። አሁንም ቢሆን ተጨማሪ effort ይፈልጋል። እንደዚህ አይነት ኑሮ ላይ ከሆነ የምትኖሩት ነው የምልህ።
አንተ ያመጣኸው ድንገት የተፈጠረ የገቢ ልዩነት፣ የአቅም ልዩነት በእኩሌታ ህይወቱን ጀመራችሁ፣ በጣም በተቀራራቢ ህይወት ውስጥ ጀመራችሁት። ድንገት እሷ ማደግ ጀመረች፣ which is fine። እኔ እሱ ላይ አይደለም more focus የማደርገው። በጣም ብዙዎችን በዚህ ሀሳብ ሲከራከሩ ትልቁ ስጋታቸው ምንድን ነው? ወንዶች አስመጪና ላኪ ሆነው የግዙፍ ህንፃ ባለቤቶች ሆነው በሚሊዮን በቢሊዮን ገቢ ኖሯቸው አንድ like የሆነ ሬስቶራንት ውስጥ የምታስተናግድ ሴት ወደው ያገባሉ። ከአነስተኛ ቤተሰብ የምትመጣ ማለት ነው። So ይሄ ህንፃም ኖረው አስመጭና ላኪም ሆነ ብቻ በጣም ከፍተኛ የሆነ ሀብት ያለው ሰው ቤተሰቧ እኛ ብዙ ጊዜ ድሃ ከምንላቸው ሰዎች የተገኘች ያን ያህል አቅም የሌላትን ሴት አግብቶ ይኖራል። So በየትኛውም አይነት አቅም ውስጥ ያንን ነገር ማድረጉ culture ኡ ስለሚያስገድደው ብርቅ ስላልሆነ ብዙዎች ለሺህ ዘመናት ሲያደርጉት ስለነበረ ድንቅነት የለውም፣ ምንም አይደንቅም። So እሱም ራሱ ውስጥ ምንም ራሱን አያደንቅም። Normal ነው በቃ ይሄ እንዴት ነው አይገርምም።
አይገርምም ነው።
ገብቷል፣ አይገርምም። አሁን ትልቁ issue ምንድን ነው? አንድ ሴት አንተ የባንክ ሰራተኛ ሆነህ 20 25 ሺህ ብር ደሞዝ ልታገኝ ትችላለህ። እሷ በጣም ሰፊ የሆነ ገቢ ሊኖራት ይችላል። እዛ ውስጥ ስትኖር ከእሷ
ባንክ ቤት እየኖራችሁ ነው። ለምሳሌ በራስ ምሳሌ ልምጣልህና ልጠይቅህ። ባንክ ቤት ውስጥ እየሰራችሁ ነው።
No ተጋግዘህ መኖሩ issue አይሆንም ነው የምልህ። አሁን ለምሳሌ ተጋግዘህ እሷም እኔም ተመጣጣኝ ገቢ ነው ያለን እኩሌታ ነው። ገብቷል።
አይ በራስ ምሳሌ ባንክ ቤት ውስጥ እየሰራችሁ ነው።
እሷ ከፍ ብላ
ከዛ በኋላ ማኔጀርን ወደድካት፣ እሷም እግዚአብሔር ይስጣት ፊት ሰጠች። ይሄ ነገር ሰመረ ሰመረ። እሷ 45 ሺህ ነው ደሞዟ፣ አንተ 25 ሺህ ብር ነው ደሞዝህ።
በነገራችን ላይ
ትቀጥለዋለህ ይሄን relationship?
በጣም የሰውየው ስብዕና ላይ ይመሰረታል።
Thank you.
የምታገኘው ሰው ስብዕና ላይ ይመሰረታል።
እኔ
አሁን እኔ ለምሳሌ ትንሿ በር ምን እንደሆነ ታውቃለህ?
ወደ አንተስ ባወጣው
ሁሉንም ነገር በፍጹም ብዬ መዝጋት አልፈልግም። የሆነ ትንሽ በር አለ። ያ ትንሽ በር ውስጥ ግን የዚች ሴት በጣም አስገራሚ ስብዕና ሊኖር ይገባል። በቃ ከዚች ጋር ልኖረው እችላለሁ። ገብቷል። የቤተሰብ አይቀርም፣ የጓደኛ አይቀርም። ወንድ ልጅ እጁ አጥሮ ሲገኝ ማለት ነው። በተለይ ደግሞ በሴቷ ተበልጦ ምናምን ይሄ ግልጽ ብሎ የሚወጣበት አጋጣሚ አለ። የምትሸፍነው ልዩነት አለ፣ ከዛ ደግሞ የማትሸፍነው ልዩነት አለ። እኔ ለምሳሌ ልንገርህ፣ አግብተው ሱፋቸውን ገዝተው የሄዱ ሰዎች አውቃለሁ ወደ ሴት ቤት።
እንዴት ማለት ነው?
ማለት አልገባኝም።
ቆይ እስኪ።
ማለት በቃ ሰፊ የሆነ የፋይናንስ ልዩነት ውስጥ ወደ ጋብቻ የሚሄዱበት ሁኔታ ይፈጠራል አይደል?
Okay፣ ፌስታሏን ይዛ ነው የመጣችው እንደሚሉት ሱፉን ይዞ ነው የገባው ሰውዬው።
ስሙን ይዞ ነው የገባው ሰው።
እሺ፣
እንደነዚህ አይነት ሰዎች ምን አይነት ፈተና ገጠማቸው ስትል በጣም ከባድ ፈተና አለው። ውጭ ሆነው ከሴቷ የሚመጣው አደጋ ይታያቸዋል።
ግን የእሷን ጥያቄ
እኔ ግን አንድ ቆይ ላቋርጥ፣ ቅድም ቲጂ ያወራችሁ ማለት ነው። Understand ይኸውልሽ፣ ልክ አንቺ እንደሱ እንደምታስቢው maybe አንቺ በጣም exceptional ልትሆኝ ትችላለሽ።
No
No, አይ በእኔ ሆንብሽ በጣም ብዙ ሴቶች ቅድም ያልኩሽ ይሄ maturity ጎላችኋል እንደዚህ አይነት ያልኩሽ ነው። እና ታዩ እሱን እና even ሴቷ okay ብትሆን ራሱ ምንም ነገር እንትን ብትል ወንዱ ይሰማዋል።
እኮ አሁን እኮ እያልኩ ያለሁት የእሱ የወንድነት ጥያቄ ነው ወይስ የሴቷ በጣም ይሄ ጸባይዋ ከፍ ማለት ወይም ይሄ ማለት እሱ ሁለቱ ነው ወይ ነው እሱ ጋር
እሱ ጋማ እኔ እንዴት መሰለሽ የማየው፣ አሁን እቺ ነገር በጣም አከራካሪ ናት።
Nice point, nice point።
ገባችሁ?
ይሄ በጣም አከራካሪ point ነው።
አዎ።
ለምሳሌ ቅድም ያልሽው ነገር አለ። ለምሳሌ ወንድ financially ሲበልጥ ሴቷ የሆነ እንደ arrogant ትሆናለች አይነት ነገር፣ የሆነ ምናምን mean ትሆናለች። እሷ ስትበልጥ ማለት ነው፣ ይቅርታ፣ እሷ ስትበልጥ mean ትሆናለች፣ እንትን አዛዥ ፈላጭ ቆራጭ ትሆናለች፣ አትገዛም አትታዘዝም የሚለው ነገር አንደኛ ያልተለመደ ባህል ስለሆነ ሊጎዳ ይችላል ሊባል ይችላል።
አዎ ትሆናለች። Over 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 እንትን ሊደረግ ይችላል ማለት አዎ
አዎ፣ ሰው ራሱ perceive ሳደርገው እኔ ገና አንቺ ለምሳሌ ምን ማለት ነው እንዴት እንደዚህ ታደርጋለህ ስትይኝ እኔ በደሞዝ በልጥ ከነበረ ምንም ላይመስለኝ የሚችል የነበረውን ያንቺን comment
እሱ ነው
የሆነ ነገር ይሰማዋል።
አንቺ ግን ስትበልጪ አንድ እሱ አለ።
እኔ እሱን ነው የምለው። አዎ
ሁለተኛ ግን እኔ እሷ ላይ ያለኝ ጥርጥር ምን እንደሆነ ታውቂያለሽ? በብዛት ሴቶች ከፍ ወዳለ position ሲመጡ ተምረው ራሳቸውን ቀይረው ከፍ ወዳለ position፣ ከፍ ወዳለ ንግድ፣ ብቻ ከወንድ የበለጠ position ላይ ሲቀመጡ እነዛን ባህሪያት የምንላቸውና የምንፈራቸው ባህሪያት ብዙ ጊዜ በወንዶች mention የሚደረጉት ማለት ነው፣ ሰብአዊ እንትናቸው ቅንነታቸው ይወሰድባቸዋል እዛ position ላይ ሲደርሱ የሚለው ማንነት የሚመጣ የሚመስለኝ እኔ ወይም የሚንጸባረቀው ሴቶች ላይ ለምን እንደሆነ ታውቂያለሽ? I think ሲመጡት ያን መንገድ ቀላል መንገድ አልመጡም ብዬ እፈራለሁ።
አልመጡም። Hardship ነበረ።
እሱ እውነት ነው። Yes.
የሆነ ማረጋገጥ የሚፈልጉት፣ prove ማድረግ የሚፈልጉት የሆነ ነገር ይኖራል።
እሱ አዎ
ልክ position ኑ ላይ ሲመጡ ያ reflect ቢሆን ላይገርም ይችላል።
እውነት
ልክ ወንዱ ጋር ስትመጪ በሌሎች ነገሮች trauma ያለበት ወንድ ለምሳሌ አይታችሁ ታውቃላችሁ። በጣም ገንዘብ እንትን አድርጎት ተጎድቶ የመጣ ሰው በገንዘብ ማለት ነው፣ የተቸገረ ምናምን የመጣ ሰው ወንድም ነው የምልሽ። ልክ ንግዱን ሲይዘው ወይ የሆነ ገንዘቡን እንትን ሲያደርገው ናስካንተ ማለት ይጀምራል። So ትላንትና የተባለውን ሲል ታገኘዋለሽ።
አዎ
ውጭ ሀገር ሄደው አንዳንድ፣ ሁሉም አይደለም፣ ውጭ ሀገር ላይ በተለይ ተምረው experience አድርገው በነጮች በ racism ምናምን ተጎድተው የሚመጡ ወንዶች ሰዎች፣ ወንድም ሴትም፣ ምናልባት አስተውላችሁ ከሆነ እዚህም ሲመጡ ሰራተኞቻቸው ላይ ያላቸው ያ ነገር ማለት ነው።
እንትን ናቸው፣ aggressive ናቸው።
እዛ ያሳለፉትን ህይወት እዚህ ይበቀሉታል አይነት ነገር።
አዎ
ሴቶቹም ጋር እኔ ሲመጡ ቀላል መንገድ አይመጡም።
ምክንያቱም ከወንድ ጋር እቺ ዓለም እንደምናውቃት ለሴት በጣም ከባድ ነች እና በ professional
ወንዶቹም እንደሱ ነው የሚሉት ብዬ ነው። እዚህ ዓለም ለወንድ ከባድ ናት ይላሉ እነሱ።
አይ በሌላ ይሄ በቀላሉ በ short cut ምናምን አይደለም የማወራው።
አዎ
Professional way ከወንድ ጋር fight አድርገህ እዛ ድረስ
አዎ
እውነት ነው።
የደረስሽውን መቼም እንትን ልትሰጪው አትችይም እና already እዛ ጋር I made it ብለሽ የምታስቢው አለ።
በብዙ መልኩ
አዎ
ቲጂ
So አትሰሚ ማንም ሰው ነው። እኔ ገባሻ?
አዎ
ድሮ maybe boyfriend ወይ ባልሽ በልጦሽ ምናምን ምናምን የሆነ ነገር ሲያወራ አንቺም ራሱ okay ልትይ ትችላለሽ። እዛ ጋር ግን ስትደርሺ፣ እዛ position ላይ ስትደርሺ ግን like ማንም ሰው ሊናገረኝ አይችልም። Because ይሄ ሁሉ tough ነገሮች አልፌ መጥቼ like እሱን ስታንጸባርቂ እሱ ደግሞ አሀ ለካስ እንደዚህ የምትሆነው እኔ ገንዘብ ስለሌለኝ ነው የሚለው ነገር
አዎ
ነው እንዴት ነው አንድ
ይመጣል።
ወደ insecurity ይቀየራሉ።
thank you። በቃ አሁን ቲጂ ያነሳችው point በጣም የተመቸኝ እንደሆነ ታውቂያለሽ፣ እውነት የሴቷ ያንን ነገር ባህሪዋን መግለጿ ነው፣ በድርጊቷ ሊሆን ይችላል፣ በ action ኗ በፊቷ ሊሆን ይችላል፣ ወይስ ደግሞ ራሱ እዛው ሰውየው ላይ የተፈጠረ insecurity ነው?
ሰውየው ወደ ራሱ ያመጣል።
በጣም ትልቅ መልስ የሚፈልግ ነገር ነው።
ይሄ ከወንድነት ጋር በተያያዘ
አዎ፣ ከወንድነት ጋር በተያያዘ ግን ደግሞ insecurity የተፈጠረበት መንገድ ማለት ነው ግድ ነው እኔ ብዬ የማምነው።
እሺ፣ እዚህ ላይ መልስልኛ ሙሌ።
በተለይ ደግሞ እኛ ያደግንበት ባህል ውስጥ
ለምሳሌ ግድ ነው አይደለ? So ጊዜውን አሁን ባልነት ድሮ እናውቀዋለን፣ ባልነት ምን እንደሆነ፣ ሚስትነት ምን እንደሆነ። ከዛ በኋላ through time ከጊዜ ጋር ቅድም እንዳለው ነው እስራኤል የማይቀየር ምንም ነገር የለም። ቀስ እያልክ shape እየተደረክ እየተደረክ ነው የምትሄደው። ምክንያቱም flow ህን ነው የምትመስለው፣ የምትመጣበትን መንገድ ነው የምትመስለው። So ድሮ ሴት ልጅ ትምህርት ቤትም ስትሄድ ስራም ስትሄድ ድሮም ወጣ ወጣ ያለች ሴት ይባል ነበረ። ሱሪ ስትለብስ እንኳን ይባል ነበረ። አሁን የሴትና የወንድ ጉዳይ ላደርገው ሳይሆን ግን አለ ከ progress ጋር የሚባሉ ነገሮች አሉ።
ለካ እንደዛም ይባል ነበር።
So ከዛ ጋር አብረን shape እየተደረግን ነው። አሁን እኮ አጭር ቀሚስ ለብሰን እየሄድን ነው ምናምን ማለት ብዙ ያንን የማይቀበሉ የምታወግረህ የምትገደልበት ዘመን ነበር። ይሄ በቃ ልክ እንዳልሆነ እየተነገረ፣ ስለዚህ አሁንም ልክ ሴቷ ስትሰራ ከመስራት ጋር ገንዘብ ከማምጣት ጋር ያኛውን ወንድ ድሮ ያን የተቀመጠውን ወንድነት ለምን ታመጡታላችሁ? Reshape መደረግ የለበትም ወይ? ይሄ mentally እሱን እየተስተካከለ እየተስተካከለ መምጣት አለ የለበትም ወይ?
Nice። በጣም አሪፍ ምሳሌ ልስጥሽ። በጣም ብዙ አሜሪካን ሀገር ያሉ፣ አውሮፓ ያሉ ኢትዮጵያውያን ወንዶች እኔ እንዴ የምትኖሩበት ሀገር አበሻ ሴት የለም ወይ እስክል ድረስ እዚህ ሚስት ፈልግልኝ፣ ሚስት ፈልጉልኝ ብለው ከ vacation እና ከስራ እረፍት እኩል ከተሳካ ሚስት የምትሆን፣ ገባሽ?
ይቅርታ፣ እነሱ weird ናቸው ብዬ ማምን ሰዎች ነን።
ካልተሳካም ብቻ date የሚያደርጓት ሴት ከሀገር ቤት እንድትሆን ይመርጣሉ።
ለምን?
ለምን ይመስላችኋል?
Manipulate መደረግ ስለማትችል እዛ ያለችው ሴት።
ለምን ይመስላችኋል? ይኸውልሽ እነዚህ ሰዎች ለምን መሰልሽ ይሄ የሚሆነው?
Strong ናቸው እዛ ያሉት ሴቶች።
ሴቶች እነሱ ያደጉበት አስተዳደግ አለ። ይሄ ብዙ ጊዜ submissive መሆን አለባቸው፣ ልታከብረው ይገባል፣ ልትሰማው ይገባል። ወንድ ልጅ ምንም አይነት ነገር ቢሆን ቤቱን ራስ ሆኖ መምራት አለበት ተብሎ የሚታሰብ ነገር አለ። So በተወሰነ መልኩ እርግጠኛ አይደለሁም። ብዙ ጊዜ ስለ ትዳር ስናወራ ሳታገቡ ምንድን ነው የምትቀባጥሩት የሚሉን ሰዎች አሉ።
አዎ፣ በጣም እንባላለን።
ውጭ ሂጄ ባላየውም ግን ሴት ልጅ ውጭ ሄዳ ከወንዱ እኩል እያገኘች ነው፣ እየሰሩ ነው፣ economically free ናቸው።
አዎ።
So no ትላለች፣ እምቢ ትላለች፣ ምርጫ አላት። ገብቶሻል? ስድብ፣ ቁጣ፣ እርግጫ ምናምን tolerate አታደርግም።
Which is ጥሩ።
So እነዚህ ሰዎች ደግሞ ያደጉበት ባህልና culture አላቸው። No matter what የትም ሀገር ብትሄጂ የትም ዓለም ብትኖሪ ማለት ነው ከፍተኛ ጥረት ይጠይቃል። የሴቷ ስብዕና ካልተጨመረበት በስተቀር እኛ ወንዶች ሁልጊዜ ያደግንበትን ባህል የእናቶቻችንን አይነት character እንፈልጋለን።
አበሾችን ነው የምናወራው ግና አበሻ ወንዶች
እኛ ወንዶች አዎ፣ በነገራችን ላይ አበሻ ሌላማ ጋናዊ በምናውቃለን። So ይሄን ጉድለት ፍለጋ ነው ትኬት ቆርጠው የሚመጡት።
እኔማ ምን አስባለሁ መሰለህ፣ by any chance ሴት ልጅ የትኛውም አይነት success ማለት ነው፣ success ም ዘመናዊ የሚመጡትም ነገሮች አዳዲስ አዳዲስ culture ኦችም ስንወስድ finally እንትኗን ካሳጣት፣ ይሄ ልስላሴዋን፣ የሴትነት ልስላሴዋን ካሳጣት እሱ ስጋት ነው።
So እሺ
በነገራችሁ ላይ ትንሽ frustration የሚፈጥረው ያ ልስላሴ የሚጠፋ ከሆነ ለምሳሌ
እኔ እሱ ለስላሴ ጂምም ሄደው ሲያጠፉት ብዙ ደስ ይላል።
እንዴት
ጋኔ ለባሽ።
ጡንቻ ሲያወጡ ነው።
አይ ምን ይሆናል መሰላችሁ፣ አሁን የሆነች ሁለት ነገር አለች የምትጋጭብኝ ማለት ነው። ለምሳሌ የድሮ ምናምን እንደዚህ አባቶች ምናምን የሚፈልጓት ነገር አለች። እነሱ ሲጠየቁ ሲያረጉ፣ ልብስም እንትን እነሱ ሲያረጉ፣ የሆነ ቀለብ ምናምንም ሲባል እነሱ ሲያረጉ፣ አይ ቆይ ቆይ ምናምን ሲሉ እሱን እንደ አመራር ይወስዱታል። ቤቱን እንደ መምራት እሱን ይወስዱታል። አሁን ግን ጊዜው እየተቀየረ ሲመጣ አመራር እንደሱ እንዳልሆነ መጀመሪያ ማሰብ አለብኝ እኔ። ገብቶሃል? ለምሳሌ እሷ ራሷ ላይ ስትሰራ ወይም እኔ ሄጄ የወደድኳት ሴት ራሷ ላይ የሰራች ሴት ከሆነች ወይም ጥሩ position ላይ የተቀመጠች ምናምን ሴት ከሆነች ወይም በገቢ ልትበልጠኝ የምትችልበት የሆነ ጉዞ የተጓዘች ሴት ከሆነች መጀመሪያ እኔም ራሴ ላይ መስራት አለብኝ።
Point.
መምራት ምንድን ነው ራሱ እሱም በነገር ላይ define መደረግ አለበት። ምንድን ነው ወንድን መምራት የሚያስብለው? ቤት ውስጥ ወንድን መሪ የሚያደርገው ሴትን ደግሞ ትገዛ ብለን ስንወስደው ምን ማለት ነው? እሱ definition ብዙ ጊዜ የሚያጣላው እሱ ነው። ስትጮህባት ነገርየውን የምትቀበልበት መንገድ ከሆነ፣ እሷም አብራ አለመጮኋ ከሆነ አንተን መሪ የሚያደርገው አስቸጋሪ ነው እሱ። ይሄ ነገር የሚታገሰው በእኔ ባለመጮህ ነው፣ ራሴን በመግዛት ውስጥ ነው። ገባ? አሁን ብዙ ጊዜ እሷ ነገር ስላለች ወንዶች የምንፈራት የሚመስለኝ የምንፈራው ነገር በኋላ ላይ በራሷ ውሳኔዎችን ከኔ እንትን ውጪ ውሳኔዎችን ትወስናለች ወይም ትፈራለች ወይም ይህን ትዳር ለመበተን ያላት ነገር በቂ መስሎ ይታያታል፣ ሀብቱ ምናምን የደረሰችበት ነገር የሚለው ስጋት ነው። Which is fair። ግን ደግሞ መጀመሪያ እሱ ላይ መስራት አለብኝ እኔ communication ኣችን ላይ ማለት ነው። ገብቷችኋል ሀሳቤ?
አዎ።
እሷን ሁለት ነገር ማዋደድ ነው። እነዛም ሰዎች እዛ ውጭ ሄደው የሚመጡት ጎልማሶቻችን
በነገራችን ላይ ወጣቶቹም ከዚህ ነው የሚፈልጉት።
እኮ ቅድም ያለች ነገር ነው። እዛ የተወለዱት ላይፈልጉ ይችላሉ፣ እዚህ መጥተው ላይግባቡም ይችላሉ።
እሱማ
ለምን እዚህ የተወለዱት እዛ ሲሄዱ ከበዳቸው መሰለ? እንትን አይልማ። ለምሳሌ ተከራካሪ ሲሆኑ እንኳን እንወድምኛል።
Raise ያደረኩት ሀሳብ ላይ ዝም ብላ የምትታጋተገኝ ከሆነ ይሄ እንግዲህ ሂጂና እዛ ማይከራከር ነው የምንለው።
ግን እስሩዬ አሁን የላችሁት ላይ ማነው አሁን ውጭ ሀገር ሆነው maybe ዲያስፖራ ሆነው እዚህ መጥተው ሚስት የሚፈልጉ፣ ለእኔ ደግሞ እሱም ችግር አለበት ደግሞ ብዬ የማስብ ሰው ነኝ። Because እነዚህ ሰዎች በራሷ የቆመችን confidence ሴት አይፈልጉም ማለት ነው። ተቀመጪ እሺ የምትበል፣ ሂጂ እሺ የምትል ሴት ነው የምፈልገው። No, balance መሆን አለበት። መጀመሪያ ያልኩት ለዛ ነበረ።
አይ ህንድም ቢሆን እኮ ህንድም ቢሆን ከአሜሪካ ወደ ህንድ ሄዶ ማግባት ይመርጣል።
ግን እንደዚህ ለምን አናየውም?
የሰው የተወለደበት ሀገር መፈለጉ እሱ ብቻም ላይሆን
እስረሽ ስማ
አይ ግን
ይችላል የምልሽ።
ስማ፣ እንዲህ ከ culture ከምናምናምን አንጻር ሳይሆን እውነት የሚፈራው ነገር ምን መሰለ፣ አሁን ብዙዎቻችን በጾታ ወሬ እኩልነት ደንቁረናል።
mostly
ማለት ስለሆነ የሆነ ጉዳይ ስለ ሴቶች ስታወራ ሴቶች እንደዚህ አይደለንም የሚል አምባጓሮ ነው የሚነሳው እንጂ ሀሳቡ አይደለም የሚፈተሸው።
እሺ
Let's say ሴት ልጅ ስልጣንን፣ ገንዘብን እና ነፃነትን manage የምታደርግበት ብስለቷ፣ ተፈጥሯዊ ስጦታዋ ከወንድ ጋር ሲነጻጸር እኩል ነው ወይ? አሁን ምን መሰለ፣ ስጋዊ እኩልነታችን መፈጠራችን ሁሉም ተምሮ የሚገባው መሆኑ፣ ሁሉም ፊደል ከተማረ የሚያነብ ከሆነ ገብቷል፣ እድል ከተሰጠው ሁሉም አቅሙን ያወጣል። ሌላ ራሱን የቻለ issue ገብቷል።
ግን personality wise ነው ብዬ ደግሞ አስባለሁ።
ግን ደግሞ ከአፈጣጠራችን ውስጥ ገብቷላ በተፈጥሮ አሁን ቅድም ያልኩን ሶስት ነገሮች manage ለማድረግ የሴት ልጆች ብቃት ምንድን ነው?
እሱ
So ወንዶች የሚፈሩት ካደጉበት ባህልም አንጻር ውጪ እነዚህ አይነት ነገሮች ላይ ሴቶች ደክመው ሆነው ተገኝተው ቢሆንስ ይህን ነገር በተለይ ሴቶች፣
ቅድም እኮ ነገርኩህ።
ምክንያቱን አውርቶ ነው አሁን
በነገራችን ላይ ይህን ጥያቄ የማደርገው
ምክንያቱን እኮ ቅድም ነግሬዋለሁ።
ነው
ለሴቶች ነው።
ቆይ ቆይ፣ አሁን ያልከኝ በአመራር ንገረኝ፣ ሶስቱን ያልከኝን በነፃነት
ምን መሰለሽ፣ ሴት ልጅ ገንዘብን፣ ስልጣንንና ነፃነትን manage የምታደርግበት ብስለት ተፈጥሮ ነው የምነግርሽ።
አሁን ለምሳሌ ገንዘብ
አሁን በትምህርት፣ በእውቀት፣ በተገኘ እድል ታዩና ተፈጥሯዊ
እኮ ተፈጥሯዊ አሁን ልንገርህ፣ ተው እሱን፣ ተው እሱን። አሁን ለምሳሌ አንተ ባለትዳር ነህ ወይ relationship ውስጥ ነህ፣ አንድ ላይ ትኖራለህ ብዬ ላስብ አይደለ? Provider ነህ። So provide አድርገህ እዚህ ጋር ብር ስታመጣ እሷ ገንዘብን manage የምታደርገው ቤቷን ቤት የምታስመስለው ሚስት ነች።
manage አዎ
So yeah በደንብ manage ታደርጋለች። ነፃነት የትኛው ነፃነት mature ማድረግ አለባት። የ18 ዓመት ህፃን ልጅ አግብተህ
የትኛው ነፃነት ላልሽ፣ ለምሳሌ financial freedom ትልቁ issue። Financial freedom ን ይኸውልሽ ለራሷ ሁሉንም ነገር ማቅረብ የምትችል፣ ብቻዋን መኖር እንደምትችል ስታስብና ለምሳሌ በጣም በቂ ገንዘብ እንዳላት ስታቅ፣ ይህ ሰውዬ ቢሄድ ቢመጣ፣ ቆይ ቆይ፣ ይሄ ሰውዬ ቢሄድ ቢመጣ፣ ገብቶሻል point ብላ ስታስብና አይ በቃ ይሄ ሰውዬ ከኔ ህይወት ቢወጣ፣ በነገራችን ላይ ቅድም ያልኳችሁ ያወራ ነው የ trophy wife case አንደኛው issue ይሄ ነው።
ሴት ልጅ no፣
ሰዎች ሲከራከሩበት የነበረው ማለት ነው። ቆይ ለምን መሰለሽ፣ ሴት ልጅ ገንዘብ እንዳላት ስታስብ፣ ሰውየው ቢሄድና ቢመጣ ህይወቷ ውስጥ ምንም የሚጎድል ነገር እንደሌለ ካሰበች ትዕግስቷ ይጠፋል፣ ማስተዋሏ ይጠፋል።
እሺ።
ገብቶሻል? የገንዘብ ችግር ቢኖርባት፣ ቆይ ቆይ አሁን ነው እያልኩኝ አይደለም። በነገራችን ላይ አስተሳሰቦችን ነው የማወራው።
ኧረ እኔ ለእናንተ by the way ለእናንተ ነው ቆይ ሙሌ፣ ለእናንተ እኮ ነው ያሳዘናችሁኝ። እንደዚህ option ስላጣሽ ነው ከኛ ጋር የምትቀመጠው ተብሎ ነው የሚታሰበው የሚጋቡት። አልገባኝም። እምልህ አሁን ከምትለው የገባኝ ነገር ነው የምልህ። ለምሳሌ financial freedom ስትሆን እኮ እያወራ እንዴ፣ ቆይ የገባኝን ላውራ።
ምንድን ነው የገባሽ? መጀመሪያ ተሳስተሽ እንዳይሆን የገባሽ ምንድን ነው?
ለምን ቀድመህ መንገድ ታሳየኛለህ? So አሁን ባልከው መሰረት ይህ ሰውዬ ቢሄድም ቢመጣም እኔ financial freedom አለኝ ምናምን ብላ ካሰበች secure አይደለም marriage ኡ። ልክ ደግሞ እሱ provide ሲያደርግና ከሱ ይመጣል። ስለዚህ ይህን ሰውዬ ካጣሁት የሆነ ነገር ይጎልብኛል ብላ አስባ የምትቀመጥበት ከሆነ ደግሞ፣ ቆይ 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 አልጨረስኩም፣ ከሆነ እና ከዛ በኋላ አንተ ለአንተ marriage ኡን እሱ safe የሚያደርግልህ ከሆነ ማን ላይ ነው መሰራት ያለበት ማለት?
ከሆነ አብራ ያለችው።
በነገራችን ላይ ስለ እኔ ትዳርና ስለ እኔ ምርጫ አይደለም ያወራነው፣
አንዴ እሷን ቆይ ቆይ
በአጠቃላይ ስለ fact እናውራ።
ሀሳቡ ነው። ቆይ ቆይ አንድ ነገር ልንገራችሁ።
አሁን አንተ ያለውን አውጣው።
አንዴ አንዴ እሷ ላይ ደርቤ ልንገርህ ማለት ነው።
እሺ፣
መጀመሪያ ቅድም ስናወራ ማለት ነው እኔ የተነሳሁበት እንትን ቢበልጠኝ ደስ ይለኛል፣ ግን at same time ለራሴ provide ማድረግ እፈልጋለሁ። ትዝ ይልሃል ሳውራ እና ሴት ልጅ የወንድን እጅ ደግሞ መጠበቅ አለባት ብዬ አላስብም። የእኔ ይብለጠኝ እንጂ እሱ ሄደ አልሄደ ራሴን take care ማድረግ እፈልጋለሁ። በሚዲያ የምናየው ነገር ነው። አንድ ሴት ልጅ ራሷን ስላልቻለች ነበር ስለሌላት በቃ የግድ የእሱን እጅ እየጠበቀች ልጆቿን
እሺ
ግን አሁን
ምትበትን አለች።
ቆይ
የሌለው አይነት
No,
ሙሌ ቆይ፣ አይ አግኝተነዋል።
አላገኛችሁትም። እሺ
ለምን መሰለህ አሁን ቲጂ ያለችው exactly አንተ ከተናገርከው ውስጥ መውሰድ የሚቻለው አንተን አይደለም ሀሳቡን ያን የሚያስቡት ሰዎች ማለት ነው።
እንደፈለገው እንዲህ ሊያደርገን እኮ ነው።
በጣም simple ነገር እኮ ነው ያለችህ። ሰውየው ቀድሞ ነገር የእሷ financial freedom ስታገኝ ጥላው እንደምትሄድ አሰበ ማለት መጀመሪያውንም እሷን take care ስለሚያደርጋት ስለነበረ እሱ ፋይናንሱን ስለሚመራው ስለነበረ ነው አብራው ያለችው ብሎ ያስባል ማለት ነው።
Option የላትም ብሎ ያስባል።
ቆይ ቆይ አስጨረሰኝ።
Exactly ያልከው ነገር ወደዛ ስለሚመራ ነው። እሷ financial freedom ስታገኝ ትዳሩን በትና ትሄዳለች የሚል ስጋት ያለበት ሰውዬ መጀመሪያም እሷን ከእሱ ጋር ያቆያት financially freedom ዋን አሳጥቶ ወይም እሱ ፋይናንሱን ስለተቆጣጠረው ወይም እሱ ይመራ ስለነበር በገንዘብ ነው የሚል እንትን አይሰጥም ወይ? Implication አይኖረውም ወይ?
እኔ በነገራችን ላይ ብቻውን ሀሳቡን እንፈትሸው ነው እንጂ ያልኩት ቆይ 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 አይደለም።
ሀሳቡን እኮ ነው አሁንም ወንድሜ፣
አይ ነው ሰውየው ጋር መጣችሁት። ሰውየው እኔ አሁን የጠየቀው ቆይ አይደለም።
ሀሳቡን ሰውየው ነው አይደል የሚያስበው?
ሰውየው ምን መሰለ፣ ሴት ልጅ financial freedom ሲኖራት ልትታገስ የምትችላቸውን ነገሮች ገብቷል። በቀላሉ ልታልፋቸው የምትችላቸውን ነገሮች ፍቺ ጋር የማያደርሱ በቃ ቀለል አድርጋ ያጋጥማል ብላ ልታልፋቸው የምትችላቸውን ነገሮች issue አድርጋ ይሄ ነገር የተነካ ብላ ዘላ ልትወጣ የምትችልበት ቁጣ ሊኖር ይችላል። ምክንያት በቂም ሊኖር ይችላል። እኔ አሁን ትልቁ point ኤ ምን መሰላችሁ? Freedom ብለን ስልጣን፣ ገንዘብ፣ ነፃነት ምናምን ብለን ሶስት ነገሮች አስቀምጠና ምሳሌ ሰጠኋችሁ።
Freedom የሚላል ከዛ እኮ freedom እንዲስ
ያ የሰጠኋችሁ ምሳሌ ምንድን ነው? ለምሳሌ የገንዘብ ነፃነት ሲኖራት እንኳን ነው የምነግርሽ፣ በትዕግስት በማስተዋል ሌላ ጊዜ financially ቆይ ቆይ እንዴ ልጨርሳ። Financially dependence ብትሆን ኖሮ ልትዘላቸው የምትችላቸውን ጉዳዮች የጸብ፣ የክርክር፣ ያለመከባበር ምክንያት ልታረግባቸው የምትችላቸው ነገሮች በተፈጥሮ በተፈጥሮ ነው የምነግርሽ፣ ከወንድ ከባህል ከምናምን አንጻር አይደለም። በተፈጥሮ ከወንድ ጋር ሲነጻጸር እኩል ነው ወይ ነው የምነግርሽ።
እሺ፣ እኔ ደግሞ ልክ አሁን አንተ ልክ ያልከውን ደግሞ በሌላ side ደግሞ ልንገርህ።
ግን መጀመሪያ ለምን አመልሽልኝ? እኔ ጥያቄ ነው የጠየቅኩት።
ቆይ ቆይ እኮ no እኮ ሌላ ነገር እኮ the same።
እኔ እሱን ልመልስለት እንዴ ወይ?
ቆይ እኔ አንዴ ልንገረው።
እሺ
እኔ አሁን ደግሞ የምልህ በምን አይነት መሰለ፣ በጣም ብዙ እናቶች ሚስቶች አሉ financially depend ሆነው divorce እየፈለጉ የሚቀመጡ፣ ምክንያቱም እራባለሁ ልጆችን አስርባለሁ ብለው። ግን ያቺ ሴት financially dependence ቢኖራት patience እና አለመቻል አይደለም። By the way አንድ ሴት ካገባችና ልጅ ከወለደች ሁሌ ለቤቷ የምትኖር ነች ብዬ እኔ አምናለሁ። አብዛኛውም ሴት፣ ሁሉንም እያልኩ አይደለም፣ አብዛኛውም ሴት ግን financial dependence ሲኖር እንዴ ለምን እቃጠላለሁ፣ ለምን ልጆቼ ጭቅጭቅ ነው ያለው፣ ሄጄ እኮ እኔ ራሴን አከራይቼ ልጆቼን ማኖር እችላለሁ ትላለች። That's the difference። ገባሃል?
እሱ ያለውን ደገፍሽው by the way እንጂ ነው እንጂ ለመሰለሽ
No,
በነገራችን ላይ ይኸውልህ እስርሻ እንዲጨምርበት
look
no, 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 ምንም
እንትን ይኸው ከጾታዊ እናውጣው እንዲመቸን። አሁን ጾታዊ ሲሆን ምን መሰለህ
እንዴ ባልና ሚስት ነው
ጾታ ነው ነገርየው።
አይደለማ ለመሰለህ ቅድም ያልኳችሁ ነገር መጣ።
እኮ እንዴ፣ ተው እንጂ።
እነዚህ አይነት ጉዳዮች እንዳያግባቡን ከሚያደርጉን በጣም መሰረታዊ ጉዳዮች አንዱ ምን እንደሆነ ታውቂያለሽ? የተነሳውን ሀሳብ ወንዱ ሲባል ወንዱን ለመከላከል፣ ሴቱ ሲባል ኧረ እኛ ሴቶች ምናምን በሚል ይመስለኛል። ለምን እንደሆነ ልንገርሽ። እኛ ወንዶች ማህበረሰብ ወይም ደግሞ እኛ ትውልድ ውስጥ አይ ወንዶች እናንተ እኮ ይህን ነገር ትወዳላችሁ ወንድ ወንድ ነው የሚሉንን ነገሮች ስቀን እንቀበላቸዋለን። እኔና እስራኤል ገብሻል።
አይ ውሸትም ስላለ
እዛ ውስጥ አይደለም፣ እዛ ውስጥ ሁለትና ሶስት ሰዎች ያንን ነገር የማይወዱ ሊኖሩ ይችላሉ። ሴቶች ግን በዚህ ጉዳይ ላይ እናንተ እኮ እንዲህ ናችሁ ሲባል በጣም ብዙዎቹ እንደዛ እንደሆኑ እየታወቀ ሴቶች ብላችሁ አትጠቅልሉ የሚል ጦርነት ይነሳል።
አይ አጠቅልሉን ሳይሆን በአጠቃላይ
ባይሆን ቆይ አሁን ይሄኛው ሀሳብ ራሱን ችሎ እንዳለ ሆኖ ከተነሳንበት ነገር ጋር ስናገናኘው ባይሆን በጣም ከባዱና ገዢው ሀሳብ የሚመስለኝ እኔ culture የሚባለው ነገር ከአሁን በፊት እንደምናወራቸው አንዳንድ ርዕሶች ተጨማሪ effort እንድናወጣ ያደርገናል።
አዎ
እሷ በገንዘብ የምትበልጠን ከሆነ ተፈጥሮ የሚለው ነገር ይኸውልህ ወደ ሃይማኖታዊ ነገሮች ከሄድን ወንድ ነው እነዛ ነገሮች ማድረግ ያለበት በብዙ መልኩ ማለት ነው። አሁን የዘመናዊውን ዓለም አኗኗር ደግሞ ስታየው ለምሳሌ በተለይ በተለይ በእነዚህ ዓመታት ውስጥ survive ለማድረግ በጣም ከባድ ነው።
Reality
ለብቻ ሰርተህ ብትሆን እኮ ደስ ይላል። አንተ provide እያደረግክ ለቤት የሚያስፈልገውን ነገር እያደረግክ ምናምን ምናምን ምናምን። ግን በተቻለ መጠን አሁን አስቸጋሪ ስለሆነ ጊዜው ደግሞ የኛ generation ምንድን ነው ታውቃላችሁ? ለማስታወስ ያክል transition ላይ ነው እኛ ያለ ነው።
አዎ
አሁን አዲሱ generation ላይ ከብደው ይችላል።
መሀል ላይ ነው
አዎ
ከኛ በፊት የነበሩት በጣም አይቀበሉትም ይሄን ሀሳብ።
ቀበሉት
እኛ ደግሞ ይሄኛውንም አይተነዋል፣ ይሄኛውንም ደግሞ ይስበናል ምናምን ከእውነታው
ይሄኛው አዎ ልክ ነው። አዎ
የኖር ነው ነው።
ጋር ማለት ነው። So I think የሚመጣው ጊዜ የሚመጣው ዘመን ማለት ነው ይሄንን እየተቀበልን የምንሄድበት ከምንም በላይ ደግሞ እኛም ራሳችን ላይ የምንሰራበት ነው።
እኛ እኮ የገመድ ላይ የሚሄዱትን ሰዎች ጠፋቸው። ምንም ነገር እግዚአብሔር መግባት ላይ ገባ ትውልድ።
ይመቻች ይመቻች ይመቻች።
እየጠጣችሁ thank you።
ዞሮ ዞሮ ገዢ ነን።